ሰላም ሰላም፣ እንደምን አላችሁ? ደህና ቆያችሁ? እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንኳን ወደዚህ ቻናል በደህና መጣችሁ። እነሆ ዛሬም በአዲስ ቪዲዮ መጥቻለሁ። ይህንንም ቪዲዮ በማየት አብራችሁን ቆይታ ስለምታደርጉ ከልብ እያመሰገንኩ ዛሬ እንግዲህ ላጋራችሁ የወደድኩት የጽናት ድራማ ክፍል 129 ነው። ናሆምና ምህሩ ከታረቁ በኋላ ያለፈውን ጊዜ ለመካስና ከባለፈው ጊዜ በመቆጨት አንተ ትብስ አንቺ ትብሽ እየተባባሉ ጥሩ ጊዜ እያሳለፉ በጥሩ ሁኔታ ላይ ይገኛሉ። ናሆምም ምህሩን በሚገባ treat እያደረጋት ይገኛል። የጓደኝነት ጥግ ኪያ ኤደንን በሚገባ treat እያደረገቻት ነው። ኤደን እንግዲህ ከባለፈው ክፍል እንደተረዳነው ኤደን ከኪራ ፍቅር ስለያዛትና ይህንንም ደግሞ እንዴት ይሆናል፣ እንዴትስ ከባለ ትዳር ያውም ደግሞ ከጓደኛዬ ወንድም በጭራሽ ሊሆን አይችልም ስትል በዚህ እንግዲህ በጣም ጭንቅ ውስጥ ሆና አጣብቂኝ ውስጥ ገብታ ስሜቷም እየተዘበራረቀባት እንዲህ የሆን ከምኖር ብሄድ ይሻላል ብላ ጓዟን ጠቅልላ ልትሄድ ስትል ኪያ ደርሳ እንግዲህ መልሳት ነበር። ኤደን ከተመለሰች በኋላም ለኪያ ውስጧን ስሜቷን ሁሉ ገልጻ አልተናገረችም። ነገር ግን ካሉበት ሁኔታ አንዳንድ ነገሮች ከመጉደላቸው ከዛ የተነሳ ተጨንቃ እንደሆነ በማስመሰል በዚህ ሂደት ነው ቆይታ እያደረጉ ያሉት። ኪያም ደግሞ ለእኔ ስትይ መተሽ አስጨነኩሽ እያለች እንግዲህ እንዳትጨነቅ ብዙ እየጣረች እንዲሁም ደግሞ ኪራ ያገኘልኝን ስራም እሰራለሁ በቃ እያለቻት በዚህ ሁኔታ ላይ ናቸው ያሉት። የጽናት አባት ኪራን ታግዘኛለህ፣ ማልደ ተነሳና ልንሸምት ልንገበያይ እንሄዳለን ተባብለው ነበርና ኪራም እሽ ብሎ ነገር ግን እንቅልፍ ጣለውና ሳይነቃ ቀርቶ የጽናት አባት ደግሞ ብቻቸውን ሄደው ገበያይተው ጉዳያቸውን በማስፈጸም ሂደት ላይ እያሉ እንግዲህ የሰው እገዛ ያሻቸው ነበርና ግን ማንም ስላላገኙ ማንም የሚያግዛቸውን ስላላገኙ ያላ የሌላቸውን እንግዲህ ኃይል ተጠቅመው ጉዳያቸውን አስፈጽመው ወደ ቤት ተመልሰው ነበር። ከዚህም የተነሳ እንግዲህ የጽናት አባት ወገባቸውን ያማቸው ጀምሯልና በኪራም ደግሞ ትንሽ ቅር ተሰኝተውበታልና ጽናትም ኪራን በእጅጉ ተቆጥታው አባቷን ለማገዝ እንግዲህ ኪራ ባለመሄዱ ለምን ስትል ጠይቃው ነበርና ኪራም ያው በእንቅልፍ ልብ ሆኜ ሰዓቱም ገና መሰለኝ አላወቅኩም ነበር በሚል ሰበቡን ሲደረድር ተመልክተነው ነበር። ሰኒ ያለ ወትሮ በማለዳ ተነስታ ዛሬ የተወለድኩበት ቀን ነው እኮ ስትል ተደስታ ስልኳንም እየፈታተሸች ማን celebrate አረገኝ ይሆን፣ ማን መልእክት ላከልኝ ይሆን እያለች ስልኳን እየተመለከተች ሳለ እህቷ ራኬብ ደግሞ ቁርስ እየሰራራች ነበርና ሰኒም እህቷ የልደቷ ቀን እንደሆነ አውቃ ቀድማ celebrate ታደርገኛለች ብላ ጠብቃ ነበር። ግን የሰኒ እህት ራኬብ ደግሞ የሰኒን ልደት ቀን የረሳችው በማስመሰል ምንም እንዳላወቀ ሰው ስትሆን፣ ሰኒ ግን ልታስታውሳት ስትሞክር የሰኒ እህት ጭራሹኑ አሁንም እንዳላወቀ በመምሰል አልፈዋለች። ሰኒም በእህቷ እንግዲህ ቅር ተሰኝታ እህቴ ከባህር ማዶ እንኳን ሆና አንድም ቀን የልደቴን ቀን ዘንግታው ረስታው አታቅም፣ አሁን ግን አጠገቤ ሆና ከነመፈጠሩ ረሳችሁ ስትል በጣም ቅር ተሰኝታ እንግዲህ ምህሩ ጋር እሄዳለሁ ጉዳይ አለኝ ስትል እህቷም ራኬብ እሺ ሂጂና እንግዲህ ዘና ፈታ ብለሽ ቆየት ብለሽ ነይ ብላት ሰኒ መሄዷን ስታይ የሰኒ እህትም ደስ ብሏት ነበር። ምክንያቱም ሰኒን surprise ለማድረግ ነበር ያሰበችውና ፕሮግራሞችን ለማዘገጃጀት ብላ ሰኒ ስትሄድ እንግዲህ ጠደፍ ጠደፍ እያለች ቅዱስ ጋም ደውላ ተማጽናው ቅዱስ እባክህ አግዘኝ አንዳንድ ማስፈጽመው ነገር አለ ስትል ቅዱስም በጭራሽ ብሏት ነበር። ምክንያቱም ከዚህ በፊት የሆነችውን ነገር ስላልረሳ ቂም ይዞባት ኖሯል። በጭራሽ ሲላት የሰኒ እህት ግን ለሰኒ ልደት ነው እባክህ እርዳኝ፣ አንዳንድ ነገሮች ማዘጋጀውን ገዛዛ ስትለው okay ለሰኒ እህት ከሆነ እሺ ብሏት እንግዲህ አብረው ሄደው ነበር። እነ ሰኒ ቤት ሁሉም እነ ናሆም፣ ኒና፣ ናቲ ሳይቀር ሁሉም ተሰብስበው የሰኒ ልደት celebrate ለማድረግ ሰኒንም surprise ለማድረግ ያሰቡት ሀሳብ ተሳክቶ ሰኒ ደግሞ ከምህሩ ጋር በውጭ ተጨዋውታ ጊዜን አሳልፋ ወደ ቤት ሲመለሱ፣ እቤት ሲገቡ እንግዲህ ሰኒ ያየችው ነገር ያልጠበቀችው ነገር ነበርና እንግዲህ ለሰኒ ታላቅ አቀባበል አድርገውላት እጅጉን ሰኒም ተደስታ በጣም surprised ሆና ነበር። የሰኒ እህት ራኬብም ለሰኒ ያላትን ልባዊ እህታዊ ፍቅር እየገለጸችላት ጥሩ ቆይታ አድርገው ነበር። ኒና ለአንድ ጉዳይ ወጣ ባለችበት ያልጠበቀችው ነገር ገጥሟት ነበር። ባለፈው ከነሰኒ ቤት ስትመለስ በእግር walk እያረገች ሳለ የምታውቀው ሰው ሲጠራት ከዛ ሰው ስትሸሽ የሆነ የልብስ መሸጫ ቤት የጸጉር የሚሸጥ ተተክሎ ነበርና ያንን ሰርቃ የሄደችበት ሰውዬ አይቷት ከላዩዋ ላይ እንግዲህ ጸጉሩን መንጭቆ ወስዶባት ነበርና ኒናም በድጋሜ እጅግ ተደናግጣ አሁንም በሸርብ ተሸፋፍና ወደ ቤት ሄዳ ለነ ኤደን ጉዳዩን ስትነግራቸው ነበር። ሳይጠይቃት ስለ አንዳንድ ነገሮች እያወራችው እንዲሁም ደግሞ ስለ ጸጉሯም ጭምር ነግራው ነበርና ያምራል አይደል እያለች ስታሳየው ናቲ ግን ጭራሽ አጥላልቶባት ፍጹም እንደማያምር ነግሯት ነበርና በዚህም ኒና ተናዳ በሽቃ ነበር። ኪራ የጽናት አባት እንግዲህ ቅር ተሰኝተውበት ፊታቸውን ስላየ ከዛ ከብቶቹን ላግድ ሄጃለሁ ብሎ እያገደ እዛ ባለበት ቁጭ ብሎ እንዲሁም በመተከዝ ላይ ብቻውን በዛ ቁጭ ብሎ ሳለ ዴቭ አግኝቶት እየመሸ እኮ ነው ለምንድነው አትሄድም እንዴ ብሎት ነበርና ኪራም አይመለከትህም ሲለው ዴቭም መልሶለት ግን እኔና አንተ ለምንድን ነው በሆነው ባልሆነው ምንነታረከው ምንጨቃጨቀው ልክ እንደ ታላቅና ታናሽ የምንሆነው ለምንድን ነው? እኛ ሕፃን አይደለንም እያለ ሲለው ነበርና ኪራም ይህንን አጋጣሚ ተጠቅሞ ለዴቭ ያው ጽናትን ስለተመኘሃትና ስላላገኘሃት እያለ የሆዱን ሀሳቡን ሲናገር ነበር። ዴቭ ግን እኔ በጭራሽ አላሰብኳትም፣ አንተ በቃ ማንንም ሰው የምትቀርበው በዛ ነው እያለ እንግዲህ ብዙ ሲነጋገሩ ነበር። ቀጥሎም ዴቭ የጽናት አባትን አግኝቷቸው ተገናኝተው ስለ ውሎም ስለ አንዳንድ ነገር ጠይቋቸው ነበርና የጽናት አባት ግን ቆይታዬ ውሎዬ ሁሉ ጥሩ ነበር፣ ነገር ግን የሚረዳኝ ሰው አጥቼ ትንሽ ተቸግሬ ነበር ብለው ያው ኪራ ሊያግዛቸው እንዳልሄደ እንቅልፍ አሸንፎት እንደቀረ ነግረውት ነበርና ዴቭም ኪራ ሊያግዞት እንዴት አልሄደም አግዛለሁ ሲል አልነበር እንዴ እያለ እሱ ባይመጣ እኔ እመጣ አልነበር እንዴ ብሏቸው ነበርና ቀጥሎም ብዙ ተነጋግረው የጽናት አባት ልጄ ርቃ ባትሄድ እዚሁ እንዳንተ ብትሆንልኝ ምኞቴ ነበር ሲሉ ቅሬታቸውን ገልጸው ነበር። ዴቭም እንዴት ሲል አንዳንድ ነገሮችን ሊያውቅ ሊጠይቃቸው ሲል እሳቸውም ሁሉን ነገር መናገር አያስፈልግም ብለው በዛ አልፈው ነበር። የሰኒ እህት ራኬብ አሁንም ባገኘችው አጋጣሚ ሁሉ ቀስ ብላ ኒናን ተጠግታ ስለ ክብሮም ልትጠይቃት እየሞከረች ነበር። ኒና ግን ሌላ ጊዜ ሳይጠሯት አቤት የምትለው ሳይጠይቋትም ለማውራት የምትቸኩለው ኒና የክብሮምን ሁኔታ እና እንዲሁም ደግሞ አድራሻውንም ወይም contact ኡንም ጭምር ለራኬብ እንግዲህ ልትነግራት አልፈለገችም፣ አልወደደችም። ሆኖም የሰኒ እህት ራኬብ ልትጠይቃት ብዙ ጊዜ ሞክራ ነበር። ኒና ግን ምክንያት እየፈላለገች በሰበብ ከአጠገቧ እየሄደች ትገኛለች። እንግዲህ ክፍል 29 በዚህ ሁኔታ ላይ ነው የተጠናቀቀው። እጅግ ደስ የሚል አዝናኝ የሆነ ድራማ ነው። ድራማዎች እንደዚህ በጨዋታ እየተዋዙ ሲቀርቡ እጅጉን አሪፍ ነው። ለዚህ ድራማ ደግሞ ሁሉም ተዋናይ ድርሻቸውን በሚገባ እየተወጡ ለድራማው ውበት ድምቀት ሆነውት እንዲሁም ሊያስተላልፉ የሚፈልጉትን መልእክት በግልጽና በሚገባ በብቃት እየተወኑት ስለሆነ ምስጋናና አድንቆትም ይገባቸዋል። አሁን ላይ እንዲህ ያሉ ምርጥ ድራማዎች እየበዙልን ነው። ለትውልድ ደግሞ የሚተላለፉ ቁም ነገር አዘል የሆኑ ግንዛቤ ሰጪ የሆኑ ስራዎችን እንደዚህ ማስተላለፍ እጅጉን ጠቃሚ ነው። የተከበራችሁ ቤተሰቦች፣ ውድ ጓደኞች፣ የዚህ ቻናል ቤተሰቦች፣ ቤተሰብ ያልሆናችሁም በአጋጣሚ ወደዚህ ቻናል እየመጣችሁም ይህን ቻናል ለምትጎበኙ ሁሉ ምስጋናችን ከልብ ነው።
የዛሬን ቪዲዮ በዚህ አበቃው። በቀጣይ በሌላ እስከምንገናኝ ደህና ሁኑልኝ። Bye bye።